ወላጅ አባቱ ነፍጥን ያነገበ የመንግሥት ተቃዋሚ ነበር። እናም ቤተሰቡ ላይ ዘውትር ስጋት ያንዣበበ ስለነበረ ከጨቅላነቱ ጀምሮ በጎረቤት ሀገር ተሰዶ ነው ያደገው። ይህ ሰው ሀገሩን በእጅጉ የሚወድ ነው። ቆራጥ ነው። ከሀገሩ በላይ ለምንም ነገር ቅድሚያ አይሰጥም። ገና በ29 ዓመቱ ወደ ሥልጣን ሲመጣም ብቻውን ሆኖ ስትናጥ የነበረችውን ሀገሩን ጸጥ አድርጎ ያስተዳደረ እነ አሜሪካና አጋሮቹን እንዲሁም የእነሱ የዘውትር ተላላኪ የሆነውን ፖል ካጋሜን እንቅልፍ የነሳ ነው። ሰርክ ጠመንጃ አንግበው ሀገሪቷን ያምሱ የነበሩ አማጽያን እንኳን ለሀገሩ ያለውን ፍቅርና የአመራር ብቃቱን አይተው ነፍጣቸውን አስቀምጠዋል። ይህ ነገር በዚሁ ከዘለቀ አደጋ ነው ያሉት እነ አሜሪካም በባሌም በቦሌም ብለው ሰውየውን ከስልጣን እንዲነሳ አደረጉ። በወቅቱ የአገሪቷ ሕዝብም በእነሱ ፕሮፓጋንዳ በመሸወዱ ሀገሪቷ ወደ ተለመደው የግጭት አዙሪት ስትመለስ፣ ሕዝቡ ደግሞ በእጅጉ ዋጋ እየከፈለ ይገኛል።
After the death of his father, Joseph Kabila takes up the presidency in 2001 as his successor. From then on, he's elected twice.
ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን ገና በ29 ዓመቱ የሀገር መሪ ሆኖ ሀገሩንና ሕዝቡን በሚገባ አስተዳድሮ ስለነበረውና በሀገሪቷ ሕዝብ ዛሬም ድረስ በቁጭት ስለሚወደሰው ሰው እናወጋችኋለን። ሙሉ ስሙ ብርጋዴር ጀነራል ጆሴፍ ካቢላ ይባላል። ከመንታ እህቱ ጄኔት ካቢላ ጋር በ1971 በዲሞክራቲክ ኮንጎ ፊዝ ግዛት ውስጥ በምትገኘው ሂዋ ቦራ መንደር ነው የተወለደው። ካቢላ የነጻነት ታጋዩ የላውረን ካቢላ ልጅ ሲሆን እናቱ ደግሞ ሲፋ ማህያን ትባላለች። በወቅቱ የእሱም ሆነ የመላ ቤተሰቡ ሕይወት አደጋ ውስጥ ስለነበረ የልጅነት ጊዜውን ያሳለፈው ከእህትና ከእናቱ ጋር ወደ ታንዛኒያ በመሰደድ ነበር። በታንዛኒያ ማንነታቸውን ደብቀው ታንዛኒያዊ እንደሆኑ በማስመሰል ነበር የኖሩት። ጆሴፍ ካቢላ እዛው ታንዛኒያ ትምህርት ላይ በነበረበት ጊዜ ዲሞክራቲክ ኮንጎ ከተለያዩ አቅጣጫዎች ይሰነዘሩባት በነበሩ ወታደራዊ ጥቃቶችና የነጮች ተላላኪ የሆኑ አንጃዎች ሰርክ በሚያደርጉት የእርስ በርስ ውጊያ ውጥረት ላይ ነበረች። የዛን ጊዜዋን ዛየር እንደ ቅርጫ የከፋፈላትና ሕዝቡን ኢሰብአዊ በሆነ መንገድ ረግጦ ይገዛ የነበረው ደግሞ ሞቡቱ ሴሴ ሴኮ ነበር። ሞቡቱ የአፍሪካ የነጻነት ቀንዲሉንና ምዕራባውያን በእጅጉ የሚፈሩትን ሀገሩን ቀጥ አድርጎ ማስተዳደር የቻለውን ፓትሪስ ሉሙምባን ገድሎ ነው ስልጣን የያዘው። ሉሙምባ የሀገሪቷን ማዕድን አላስነካም ብሎ ሀገሪቷን ሙሉ በሙሉ በመለወጡና እጅግ የመጠቀ አፍሪካዊ አስተሳሰቡ ነበር ነጮቹ ቀንደኛ ጠላታቸው በማድረግ ለሞቡቱ ረብጣ ዶላሮችንና የረጅም ዓመታት የሥልጣን ቆይታን እንሰጥሃለን ብለው ሉሙምባን እንዲገለው ያደረጉት። ነጮቹ በወቅቱ ይህን አይነት ሰው ድጋሚ ከተፈጠረ አፍሪካ ላይ የምናገኘውን ጥቅም ሙሉ ለሙሉ እናጣለን በማለት ሞቡቱ ሉሙምባን ከመግደል ባለፈ አደባባይ ላይ ሬሳውን እንዲያቃጥል የነገሩት ሲሆን ሆዳሙ ሞቡቶም ምንም ሳያመነታ ነው ያዘዙትን ፈጽሞ ስልጣኑን የያዘው። የካቢላ አባት ሎረን ካቢላ ደግሞ ነፍጥ አንስተው የሞቡቱን ቅጥ ያጣና የተበላሸ አገዛዝ ከሚፋለሙ ኃይሎች መሃል ትልቁ የሆነውን የኮንጎ ነፃ አውጪ ግንባርን እየመራ ይታገል ነበር። ከዛ አንጻር ነው ቤተሰቦቹ ስጋት ላይ ስለነበሩ ወደ ታንዛኒያ የላካቸው። ካቢላ ለጥቂት ጊዜ በኮንጎ በተሰጠው ኃላፊነት ከቆየ በኋላ ወደ ታንዛኒያ በመሄድ ወታደራዊ ትምህርት ተከታትሏል። ከዛም ወደ ኡጋንዳ አቅንቶ በማኬሬሬ ዩኒቨርሲቲ ወታደራዊ ሳይንስ ተምሯል። በ1996 ሎረን ካቢላ በአዲስ መልኩ ያዋቀረውን የኮንጎ ዲሞክራሲያዊ ነፃ አውጪ ግንባሮች ጥምረትን በተጠና መልኩ በመምራት በሞቡቱ ላይ የተቀናጀ የጥቃት ዘመቻን ከፍቷል። ይህ ኃይል ኪንሻሳን ለመያዝ ተጋድሎ ባደረገበት ወቅት እሱ ያበረከተው ገድል ተጠቃሽ ነበር። በወቅቱ ኪሳንጋኒን ነፃ ባወጣው ትግል ላይ ጆሴፍ ካቢላ በታንታሲኒ እንደነበረና ለ4 ቀን ከፍተኛ ትንቅንቅ በተደረገ ጊዜ ጦሩን በአዛዥነት ሲመራ የተመለከቱ የሚዲያ ምንጮች ጀግንነቱን አወድሰው ነበር። ይህ የነፃ አውጪ ኃይሉ ጥምረት ድል ካደረገ በኋላ ሎረን ካቢላ ወደ ፕሬዝዳንትነት ሲመጣ ጆሴፍ ካቢላ ወደ ቻይና ቤጂንግ በማቅናት የሀገሪቷ መከላከያ ዩኒቨርሲቲ በመግባት ከፍተኛ ወታደራዊ ሳይንስን ሰልጥኗል። በ1998 ከቻይና ሲመለስ የሜጀር ጀነራል ማዕረግ በማግኘት የዲሞክራቲክ ኮንጎ ሰራዊት ምክትል አዛዥ የሆነ ሲሆን በ2000 ደግሞ የሀገሪቷ ሰራዊት የምድር ጦር ጠቅላይ አዛዥ ሆኗል። በነካቢላ ኮንጎ ነፃ የወጣች ቢሆንም በነጮች ስፖንሰር ከሚደረጉ ጦርነቶች ግን መላቀቅ አልቻለችም ነበር። ሎረን ካቢላ ሞቡቱን ሲዋጋ በመሳሪያና በሰው ኃይል ይደግፉት የነበሩት የጥቂት ሀገራት ሰራዊቶችም በኮንጎ ይገኙ ነበር። ከእነዚህ ውስጥ የቡሩንዲ፣ የታንዛኒያና የሱዳን ጦሮች ተጠቃሽ ሲሆኑ የነጮች ተላላኪ የሆነውና ዛሬም ድረስ በኮንጎ እኩይ ተግባራትን የሚፈጽመው የሩዋንዳ ጦርም በሀገሪቷ ይገኝ ነበር። ከ1998 እስከ 2003 በዘለቀውና በሁለተኛው የኮንጎ ጦርነት ወቅት ፍልሚያ ላይ የነበሩ ሀገራት ድንበር በቅኝ ገዢዎች የተካለለና ሆን ተብሎ ግጭት ለመቀስቀስ የተተገበረ ነበረ። ጦርነቱ እንደቀጠለ ባለበት በጥር 2001 ሎረን ካቢላ በቢሮ ውስጥ ሳለ ከሚጠብቁት የደህንነት ሰዎች መሃል አንዱ ወደ ውስጥ በመግባት በርካታ ጥይቶችን አርከፍክፎበት ሕይወቱ አልፏል። በወቅቱ የነበሩት ከፍተኛ የጦር መኮንኖችም ሎረን ካቢላን ተክቶ የተለያየ ፍላጎት ያላቸውን የሀገር ውስጥ ኃይሎችን አንድ አድርጎና አቻችሎ ሊመራ የሚችለው ጆሴፍ ካቢላ ብቻ ነው ብለው ስምምነት ላይ በመድረሳቸውና ውሳኔያቸውንም ሌሎቹ እንደማይቃወሟቸው እርግጠኛ ሆነው ጆሴፍ ካቢላ ስልጣኑን እንዲረከብ ጥያቄ አቀረቡለት። ካቢላም መጀመሪያ ላይ ኃላፊነቱን ለመቀበል አንገራግሮ የነበረ ቢሆንም ኋላ ላይ ጥያቄያቸውን ተቀብሎ አባቱ ከተገደለ ከ10 ቀናት በኋላ የዲሞክራቲክ ኮንጎ መሪ በመሆን በይፋ ቃለ መሐላ ፈጽሟል።
Moi, Joseph Kabila, Président de la République démocratique du Congo, je jure fidélité à la nation.
እኔ ጆሴፍ ካቢላ የዴሞክራቲክ ሪፐብሊክ ኮንጎ መሪ ሆኜ ሀገሬን በታማኝነት ለማገልገልና ሀገራችን በሁሉም ረገድ ውጤታማ ትሆን ዘንድ፣ ሁሉም ሕዝባችንም ከድህነት ይወጣ ዘንድ የምችለውን ሁሉ በታታሪነት ለመስራት ቃል እገባለሁ።
በወቅቱ ጆሴፍ ካቢላ ገና የ29 ዓመት ወጣት የነበረ ሲሆን የሀገሪቷ ሕገ መንግሥት ደግሞ ለመሪነት ካስቀመጣቸው መስፈርቶች አንዱ ሀገሪቷን የሚመራው ሰው ዕድሜ ቢያንስ 35 ዓመት መሆን አለበት የሚል ስለነበረ በርካቶች ኃላፊነቱን በብቃት ስለመወጣቱ ተጠራጥረው ነበር። ይሁን እንጂ ጆሴፍ ካቢላ የመሪነት ኃላፊነቱን ከተረከበ በኋላ በነበሩት ጥቂት ቀናት ውስጥ የወሰዳቸው እርምጃዎችና የመረጣቸው የዲፕሎማሲ አቅጣጫዎች በበርካቶች ዘንድ አግራሞትን ያጫረ ነበር። ካቢላ አባቱ ይከተል የነበረውን ልዩነቶችን በኃይል የመፍታት ስትራቴጂ በመተውና ተቃራኒውን አማራጭ በመምረጥ በሩዋንዳና በኡጋንዳ ይደገፉ የነበሩና ከ3 ዓመት በፊት ከአባትየው ጋር ጥምረት ፈጥረው ሞቡቱን ለመጣል እገዛ ያደርጉ የነበሩ፣ በኋላ ላይ ግን ከሎረን ካቢላ ጋር ሌላ ጦርነት ውስጥ ገብተው የነበሩ ከኮንጎ ተፋላሚ ኃይሎች ጋር ድርድር በማድረግ የሰላም ስምምነት እንዲደረግ ጥረት ማድረግ ጀመረ። በደቡብ አፍሪካዋ ሰን ሲቲ በእነዚህ ኃይሎች መካከል ድርድር ከተደረገ በኋላም በ2002 ሁለተኛው የኮንጎ ጦርነት ያበቃበት የጋራ የስምምነት ሰነድ እንዲፈረም አድርጓል። በወቅቱም ጆሴፍ ካቢላ ከዕድሜው አንጻር ያልተጠበቀ ግሩም ንግግር አድርጎ ነበር።
Cette mutinerie s'est ensuite muée en une rébellion aux motivations fluctuantes et élastiques.
ሀገራችን እጅግ አስቸጋሪ በሆነ ምዕራፍ ውስጥ ነው ያለፈችው። አሁንም አስቸጋሪ ሁኔታዎች በዙሪያችን አሉ። የተለያዩ የአውሮፓ ሀገራትና አሜሪካ እኛ ላይ ዘወትር የሚከፍቱት በምንም መልኩ ተቀባይነት የሌለው ጦርነት በእጅጉ ጎድቶናል። ሕዝባችን መግለጽ ከሚቻለው በላይ እየተሰቃየ ነው። የሀገራችን ሰላምና የሕዝቡን ደህንነት ሙሉ ለሙሉ ሳናስጠብቅ ደግሞ እኛና ኢኮኖሚያችን ያድጋል ብሎ ማሰብ ሞኝነትና አላዋቂነት ነው። ከዚህ አንጻር ሁሉም ኮንጓውያን ለገዛ ሀገራቸውና ለገዛ ወገናቸው ሲሉ በነ ሩዋንዳና በነጮቹ በገፍ የሚላክላቸውን መሳሪያዎች አስቀምጠውና እርስ በእርስ ከመባላት ድነው ለሀገራቸው ዘብ መሆን አለባቸው። እኛ የምንጠቀመው በዚህ መልኩ ነው እንጂ በተገዳደልን ቁጥር በእኛ ሀገር ሀብት ተጠቃሚ የሚሆኑት መሳሪያ የሚልኩልንና በገንዘብ ሀገራችንን እንድንሸጥ የሚደልሉን ናቸው። በመሆኑም ሁላችንም የሀገራችንና የሕዝባችንን ሰላም እንጠብቅ።
ከስምምነቱ ጎን ለጎን ጆሴፍ ካቢላ ለተቃዋሚ ኃይሎች ስልጣን የማጋራት ፈቃደኝነቱንም አንጸባርቆ የነበረ ሲሆን፣ በወቅቱም ሁሉም ኃይሎች ተወያይተው ጆሴፍ ካቢላ በፕሬዚዳንትነቱ እንዲቀጥል፣ የሁለቱ ትላልቅ ተቃዋሚዎች ተወካዮች ደግሞ በምክትል ፕሬዚዳንትነት እንዲሾሙ ተደርጓል። ከሌሎች ሰላማዊ ፓርቲዎች የተመረጡ ሲቪሎችም በምክትል ፕሬዚዳንትነት ተሹመው መንግስታዊ ስርዓቱን እንዲደግፉ ተደርጎ የስልጣን ድልድሉ ተጠናቆ ያለምንም ልዩነት በህብረት ወደ ሥራ መግባት ችለው ነበር። ጆሴፍ ካቢላ በኮንጎ አላባራ ብሎ የነበረውን የጦርነት አዙሪት በዚህ መልኩ እንዲያበቃ ያደረገበት ብልሃት ደግሞ የኮንጎ ወዳጆችን እንዲደነቁበት አድርጓቸው ነበር። በአገሪቷ ዜጋ ደምና አጥንት ላይ ተረማምደው የአገሪቷን ሀብት የሚበዘብዙ ምዕራባውያኑ ደግሞ በጆሴፍ ካቢላ ያልተጠበቀ አስተዋይነት በእጅጉ ተደናግጠው አዲስ ስልት ለመንደፍ በድብቅ ስብሰባ ተቀምጠው ነበር። እናም የቀድሞ ተላላኪያቸውንና ለእነሱ ብሎ የገዛ ወገኑን ይጨፈጭፍ የነበረውን ሞቡቱን እንደግፋለን የሚሉትንም በደንብ በማስታጠቅና ረብጣ ዶላሮችን በማስታቀፍ በ2004 የመፈንቅለ መንግስትና የግድያ ሙከራ ቢያደርጉም ወዲያውኑ ነበር የከሸፈው። የእነዚህ ሙከራዎች መክሸፍ ደግሞ የሀገሪቷ ሰራዊት ለጆሴፍ ካቢላ ምን ያህል ታማኝ እንደሆነ አረጋግጦላቸዋል። በጊዜው ጆሴፍ ካቢላ የሰላም እጁን የዘረጋው በሀገር ውስጥ ለነበሩ ተቃዋሚዎች ብቻ አልነበረም። ወታደሮቻቸው በጎረቤት ሀገራት ከነበሩ ሀገራት ጋርም ሰላም እንዲወርድ ጋብዟቸው ነበር። ጆሴፍ ካቢላ ወደ ስልጣን ከመጣ በኋላ በነበሩት 2 ሳምንታት ውስጥ ከፈረንሳይና ከቤልጅየም መሪዎች ጋር ተገናኝቶ የተነጋገረ ሲሆን፣ ወደ አሜሪካም ተጉዞ ከውጭ ጉዳይ ሚኒስቴሩ ኮሊን ፓውል ጋር ተወያይቷል። ከዓለም ባንክ፣ ከአይኤምኤፍ እንዲሁም ከተባበሩት መንግስታት ድርጅት ከፍተኛ ባለሥልጣናት ጋርም ተወያይቶ ነበር። ጆሴፍ ካቢላ በዛው አሜሪካ እያለ የአባቱ ተቀናቃኝ ከነበረው ከመሰሪውና የእነ አሜሪካ ዋና ተላላኪ ከሆነው ከሩዋንዳው መሪ ፖል ካጋሜም ጋር ተገናኝቶ ነበር። ይህን ጉዞውን ተከትሎም የካቲት 2001 ላይ በአጎራባች ሀገራት መካከል በ1999 ተፈርሞ የነበረው የሰላም ስምምነት በተግባር እንዲተረጎም መስማማቱን የገለጸ ሲሆን፣ በኮንጎ ውስጥ የነጮችን ጥቅም እንዲያስፈጽሙ ሰራዊቶቻቸውን የላኩት ሩዋንዳና ዩጋንዳን ጨምሮ ከዚምባብዌ፣ ከአንጎላና ከናሚቢያ መሪዎች ጋርም ተወያይቷል። በወቅቱ ለኮንጎ ነጻነት ከልባቸው ያግዙና የቻሉትን ሁሉ ይረዱ የነበሩት የዚምባብዌ፣ የአንጎላና የናሚቢያ መሪዎች ከልባቸው ለጆሴፍ ካቢላ አጋርነታቸውን ያረጋገጡ ሲሆን፣ የዩጋንዳና የሩዋንዳ መሪዎች ግን ለይስሙላ ነበር መስማማታቸውን የገለጹት። ከስምምነቱም በኋላ ሳይውል ሳያድር ጦራቸውን ወደ ሀገሪቷ መልሰው አስገብተዋል። እነዚህን ቁልፍ ተግባራት ካከናወነ በኋላ በጦርነትና በዘመቻ ስሌት ተዋቅሮ የነበረውን የአባቱን ካቢኔ በመበተን የራሱን ካቢኔ አቋቁሟል። በ2006 አዲስ ሕገ መንግሥት ከቀረጸ በኋላም በዛው ዓመት ላይ በአገሪቷ የ40 ዓመት ታሪክ የመጀመሪያ የሆነውንና በርካታ ፓርቲዎችን ያሳተፈም ሕዝባዊ ምርጫ እንዲከናወን አድርጓል። ጆሴፍ ካቢላ በምርጫው አብላጫ ድምፅ ማግኘት ባለመቻሉና ጄን ፔሪ ከተባለው እጩ ጋር ተቀራራቢ ድምፅ በማግኘቱ ጥቅምት 2006 በሁለቱ መሃል የመጨረሻ ምርጫ ተከናውኖ ጆሴፍ ካቢላ በቀላሉ በማሸነፍ በሕዝብ የተመረጠ የመጀመሪያው ፕሬዚዳንት ሆኗል። ጆሴፍ ካቢላ የሽግግር መንግስቱ ፕሬዚዳንት ሳለ ያደርግ የነበረውን ሀገሪቷን አንድ የማድረግ፣ ህዝቦችን የማቀራረብና የዘላቂ ሰላም ጥረትን ምርጫ ካሸነፈም በኋላም የቀጠለበት ሲሆን፣ በ2008 በምስራቁ የሀገሪቷ ክፍል ይንቀሳቀሱ ከነበሩ 20 ተቃዋሚ ኃይሎች ጋር የሰላም ስምምነት ላይ ደርሷል። ግና ከፍተኛ የሆነ የማዕድን ክምችት ያላት ዲሞክራቲክ ኮንጎ ሰላም ለማጣቷ ምክንያቱ ውስጣዊና ፖለቲካዊ ሽኩቻ ባለመሆኑ የቱንም ያህል ተደጋጋሚ የሰላም ጥረት ሲደረግ ቢቆይም ኮንጎ ሰላሟ ሙሉ በሙሉ ተረጋግጦ ትኩረቷን ልማትና ብልጽግና ላይ ከማድረግ ሊገቷት የሚሞክሩ በርካታ ኃይሎች በቀጥታም ሆነ በተዘዋዋሪ ጦርነቶችን ያደርጉና ያስደርጉ ነበር። እነዚህን የውስጥና የውጭ ጫናዎች ሁሉ በመቋቋም በጦርነት የደቀቀችው ሀገር እንድታንሰራራ መሠረተ ልማት በማስፋፋትና ትርጉም ያላቸው ተቋማትን ለመፍጠር ጥረት ሲያደርግ የቆየ ሲሆን፣ በሰራዊቱ ውስጥ ተጠያቂነት ለመኖሩ ማሳያ ይሆን ዘንድ የሰብአዊ መብት ጥሰት የፈጸሙና ጾታዊ ጥቃት ያደረሱ 300 የሰራዊቱ አባላት ላይም የእስር ቅጣት አሳልፏል።
ካቢላ የመጀመሪያውን 5 ዓመት በዚህ መልኩ ካጠናቀቀ በኋላም በ2011 ለሁለተኛ ጊዜ ፍትሐዊ በነበረ ምርጫ ተወዳድሮ ያሸነፈና ውጤቱንም የምርጫ ቦርድ እንዲሁም የሕዝብ ተወካዮች ምክር ቤት ያጸደቁት ቢሆንም፣ ውጤቱን አልቀበልም ያለ አንድ ተቃዋሚ ኃይል የተቀላቀለበት የተቃውሞ ሰልፍን በሁለት ከተሞች አከናውኖ ነበር። ተቃውሞውም በፍጥነት በቁጥጥር ስር ውሎ ሀገሪቷ ወደ ሰላማዊ ሕይወቷ ተመልሳ ነበር። ጆሴፍ ካቢላ ሁለተኛውን ዙር የስልጣን ዘመኑን ወደ ማገባደዱ ላይ ያለ ደግሞ በ2015 የአገሪቷ ፓርላማ በቀጣዩ ምርጫ ከምርጫ በኋላ የሚነሱ ውዝግቦችን ለማስቀረትና የመራጩን ቁጥር በየምርጫ ቀጠናውን ለማወቅ የሚረዳ መረጃን ለማግኘት ያስችል ዘንድ የሕዝብ ቆጠራ መካሄድ አለበት የሚል ድንጋጌ አወጣም። ይህን የፓርላማውን ውሳኔ ካቢላ ከስልጣን ላለመውረድ የፈጠረው መላ ነው የሚል የውሸት አሉባልታ በእነ አሜሪካና በሚዲያዎቻቸው ለጉድ መሰራጨቱን ተከትሎም ዩኒቨርሲቲዎችን ጨምሮ በሀገሪቷ በርካታ ከተሞች የተቃውሞ ሰልፎች ተደረጉ። ይህን ተቃውሞ ተከትሎም የሕግ አስፈጻሚው የሕዝብ ቆጠራ አስፈላጊነትን የሚደነግገውን አዋጅ ከምርጫ ሕግ ውስጥ እንደሚፍቀው አስታውቆ ነበር። እነዚህ የተቃውሞ ሰልፎች ግን በእነ አሜሪካ ፕሮፓጋንዳ እየተጋጋሉ ሲሄዱ ተቃዋሚ ነን ባዮችም አንገታቸውን ከቀበሩበት በማውጣት የጠመንጃቸውን አቧራ አራግፈው መታኮስ ጀመሩ። በዚህ ወቅት የጆሴፍ ካቢላ ሁለተኛው የስልጣን ዘመን ማብቂያ በመቃረቡና በሕገ መንግስቱ ደግሞ ከሁለት ጊዜ በላይ መወዳደር ስለሚከለከል መስከረም 19 ቀን 2016 ካቢላ ከስልጣን እንዲወርድ የሚጠይቅ የተቃውሞ ሰልፍ በዋና ከተማዋ ኪንሻሳ ተደርጓል። በህዳር 27 ቀን 2016 ካቢላን ለመተካት ይካሄዳል ተብሎ የነበረው ምርጫ መሬት ላይ በነበረው ሁኔታ ምክንያት መካሄድ እንደማይችል የአገሪቷ የምርጫ ቦርድ አስታወቀም። ቦርዱ የመራጮቹን ትክክለኛ ቁጥር አለማወቁ ብቻ ሳይሆን በተፈጠረው ነውጥ ሳቢያ የምርጫ ግብዓቶችን በሁሉም የአገሪቷ ክፍል ማድረስም ሆነ የሰው ኃይል መድቦ መቆጣጠር የማይቻል በመሆኑ ከ2018 በፊት ምርጫ እንደማይደረግ ቁርጥ ያለ አቋሙን ተናገረም። በዚህ ወቅት ጆሴፍ ካቢላ ካቢኔውን በመበተን በአዲስ አዋቅሮ በጠቅላይ ሚኒስቴሩ ቦታም ወዳጁ የነበረውን ሰው ሾመ። በነ አሜሪካና በነ ሩዋንዳ የተጠነሰሰው ተቃውሞ አገርሽቶ ወደ ግጭትም ተለውጦ 40 ሰዎችም ሞቱ። በጥቅም ተደልለው የእነሱ ታዛዥ የሆኑ ተቃዋሚዎችም ተደጋጋሚ የተቃውሞ ጥሪ ሲያቀርቡ ካቢላ በምርጫ መወዳደር እንደማይፈልግና በ2018 መጨረሻ ስልጣኑን አዲስ ለሚመረጠው ፕሬዝዳንት እንደሚያስረክብ በፊርማው አረጋገጠም። በተቃዋሚዎች በኩል ደግሞ ሀገሪቷ እንድትሻሻል የረዳውን ሕገ መንግስቱን እንደማይቀይሩ ፈርመው ተለያዩ። በ2018 በተደረገው ምርጫ ፊሊክስ ቺሴኬዲ ማሸነፉን ተከትሎ ጆሴፍ ካቢላ በኮንጎ ታሪክ ለመጀመሪያ ጊዜ ሰላማዊ የሆነውን የስልጣን ሽግግር ፈጽሞ በ2019 በቃሉ መሰረት ስልጣኑን በሰላም ለቋል። አሁን ላይ ጆሴፍ ካቢላ የህይወት ዘመን የፓርላማ አባል እንዲሆን የተደረገ ሲሆን ማስተርሱንም በደቡብ አፍሪካ ሰርቷል።